ማለት ይዳፈራል። ከእግዚአብሔር ጋር ሁሉ ይዳፈራል። ጸበል ምናምን ጉዳይ አይደለም። መቅሰፍት ዛሬ ቢያጠቃው ጉዳዩ አይደለም። የታል እግዚአብሔር የታል ነው የሚለው። የታል በልቡ፣ በፊት ለፊት አይነግራችሁ። በስነ ልቦና የተሰበረ እንደ ኦሮሞ political activist የለም። እንደ ኦሮሞ political operative በዚህ ምድር በተሸናፊነት፣ በ gabrummaa በምንለው ይሄ በባርነት መንፈስ የተሰበረ አንድም አንድም ስጋና ደም የለም በዚህ ምድር። አንድም ፈልጋችሁ በባትሪ ብዙ ቦታ ሄጃለሁ እኔ፣ አንድ አታገኙ። በተሸናፊነት መንፈስ ነው የሚመላለሰው ምድር ላይ። ሲተኛ እንደተሸነፈ ነው የሚያስበው። ሲበላ እንደተሸነፈ ነው የሚያስበው። ሲራመድ እንደተሸነፈ ነው የሚያስበው። መኪና ሲነዳ እንደተሸነፈ ነው የሚያስበው። I think ሲወስብ ሁሉ እንደተሸነፈ የሚያስብ ይመስለኛል። አስቡት እንግዲህ፣ ሲወስብ ሁሉ በተሸናፊበት መንፈስ የሚወስብ ነው የሚመስለኝ። ምን አይነት ልጅ እንደሚወለድ አስቡት ከዛ በኋላ። ስለዚህ ይሄ political operative የኦሮሞ ለሰፊው የኦሮሞ ሕዝብ ቅንጣት ታክል ሀዘኔታም የለው። ቢሞት ምንም ቢል ጉዳዩ አይደለም። ጉዳዩ የስነ ልቦና ጉዳይ ነው። በሳይኮሎጂ በዚህ ውስጡ ባለው የዚህ የበታችነት ስሜት ክፉኛ ስለተጠቃ ያንን ትንሽም ቢሆን feel good እንዲሰማው፣ የተሻለ የሚሰማው ከመሰለው አማራን ለዘላለም ሲሰድብ ቢውል ደንታው አይደለም። እግዚአብሔርንም ቢሰድብ፣ blasphemy ቢፈጽም፣ ታቦት ወረደ ቢል፣ ጸበል ወረደ ምናምን እያለ ቢያሾፍ፣ ጃዋር 45ኛ ታቦት ታደርጉታላችሁ ቢል ጉዳዩ አይደለም። መንፈስ ቅዱስን ቢሰድብ ይሄ ኃይል ስለ እሱ ጥሩ እንዲሰማው ከፈለገ ተሰብሯል በቃ። ስለዚህ እኛ ሜዳው ላይ እሱን ስለምናይ ለጊዜው target ኣችን ይሄ ኃይል ነው። ምክንያቱም ኦሮሞ ሳይወክለው ኦሮሞ ወክሎኛል ብሏል። እየማለ እየተገዘተ የኦሮሞ ጠበቃ ነኝ ብሏል ሳይሆን፣ ስለዚህ የመጀመሪያው በዚህ በ dominoes ኡ ላይ ፊት ለፊታችን የተጋረጠው ያ ስለሆነ እሱን ማስወገድ አማራጭ የሌለው ነገር ነው። ለኦሮሞ ካሰብን፣ ለሰፊው የኢትዮጵያ ሕዝብ ካሰብን ከዚህ ኃይል ጋር በደረት መጋጠም የግድ ነው፣ የግድ ነው። እርገጤ ይላል፣ ወንድ አፍራሽ ይላል፣ ሌላ የሚያውቀው የለም እንዳለ ደንበጫ ይላል። ችግሩ ከዛ ህዝብ ጋር ነው። ሲጀምር እርገጤና ደንበጫ እሱን ራሱ ወደ empire ኡ አልከተቱ። Empire ኡ ላይ የከተተው የጀማ ሰው ነው፣ የቡልጋ ሰው ነው፣ የተጉለት ሰው ነው፣ የአንኮበር ሰው ነው። ከአባይ ማዶ ያለ ሰው አልነበረም። ላስታ የነበረ ሰው አልነበረም። ጎንደር የነበረ ሰው አልነበረም። ያ እንግዲህ ከመቶ ምናምን ዓመት በፊት ነው፣ በታሪክ ተቸንክሮ ነው እንጂ እሱ ራሱ ተገቢ አልነበረም። Cultural አማራ የሆነው ክፍል ራሱ አዲስ አበባ ተወልዶ ያደገው በዚህ ፕሮፓጋንዳ ተውጧል። በደም ኦሮሞ ነኝ ይላል። እልም አድርጎ አማራ ነው። አለባበሱ አማራ ነው። አካሄዱ አማራ ነው። Culturally አማራ ነው። እንጀራ ነው የሚበላው። ሰላም ስትለው እግዚአብሔር ይመስገን ነው የሚለው። እንደ ቤቲ ታፈሰ cultural አማራ 100%፣ 100% cultural አማራ። ኦሮምኛን መማር አይፈልግም። ኤርሚያስ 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 እኔ ሳቀው 5 ዓመት ነው። አንድ ኦሮምኛ መማር አልፈለግም። Cultural አማራ ሁል ጊዜ አማራ ሲሰድብ ነው የሚውለው። ግን እኔ ከዛ በኋላ ምን ያህል ኦሮምኛ እንዳሻሻልኩ እኔ ነኝ የማውቀው። በዚች ወር እንኳ ምን ያህል ኦሮምኛ እንደተሻሻለ ነው ያውቃሉ። በኦሮሞ ስም እየማሉ እየተገዘቱ አንድ ቀን ኦሮምኛ መጻፍ አይፈልጉም፣ ለመማር አይፈልጉም። ሄኒ ዘማን ምናምን አንድ cultural አማራ በሙሉ አማራ አማራ መሆንን ነው የሚፈልጉት። የስነ ልቦና አጀንዳ ስላላቸው ነው። ለሌላው ኦሮሞ አስበው ወይም ኦሮሙማ ወይም ኦሮሞነት ወደ ሜዳው እንዲመጣ ለኦሮሞ ሕዝብ አስበው የኦሮሞ ቋንቋ እንዲያድግ አስበው አይደለም። ቢፈልጉማ ራሳቸው ነበር እኮ የሚጀምሩት። ራሳቸው ነበር ለመማር የሚሞክሩት። መጀመሪያ ራሳቸው ነበር በቁቤ የሚጽፉት እኮ። ያ አይደለም፣ completely ያ አይደለም አላማቸው፣ ያ አይደለም።
አጀንዳቸው የስነ ልቦና ነው። ለዛ ነው የፖለቲካ መፍትሄ አይደለም ለዚህ ለኦሮሞ political operative የሚያስፈልገው ምንለው የሳይኮሎጂ ነው። የሆነ ማን እንደሰደባቸው አላቅም፣ ማን እንዳበሸቃቸው አላቅም። በዘመናት ውስጥ ስነ ልቦናቸው ተሰብሯል። የበታች ነን፣ ተጎድተናል። የሆነ የሰደበን አካል አለ፣ አማራ ይባላል፣ ኦርቶዶክስ ሃይማኖት አለው። ያን ማቀጨጭ አለብን፣ ማጥፋት አለብን፣ ማውደም አለብን somehow በሚቻለው መንገድ። ያቺ ብቻ ናት ዓላማቸው። ይሄ ደግሞ ፖለቲካ አይደለም። ይሄ ህዝብን ለህዝብ ደም የሚያቃባ፣ የሚያጣላ፣ ሀገርን የሚያፈርስ እኩይ ዓላማ ነው። እኩይ እኩይ ዓላማ ነው። ይሄ እኩይ ዓላማ ነው። ይሄ ፖለቲካ አይደለም። ይሄ ብሽሽቅ ነው። ይሄ ተራ ቁማር ነው። ተራ of course ተራ ዓላማ ነው። እኩይም ዓላማ ነው። እውነተኛ ከሆንክማ ያውም ኦርቶዶክስ ነኝ እያልክ ነግሬያቸዋለሁ። እነዚህ አሁን ስም የጠቀስኳችሁ ልጆች የዛው የአዲስ አበባ ዙሪያ ኦሮሞዎች ነን ነው የሚሉት። እንዳልኳችሁ last 2-3 years አንድም ኦሮምኛ ለማሻሻል አልሞከሩም። ኦሮምኛ ሲጽፉም አይታይም። ሁልጊዜ እችኑ አማርኛ ነው የሚጠቀሙት። ኦርቶዶክሱ ነህ፣ የኦርቶዶክስ ቤተክርስቲያን እንዳይሰራ ከፈለክ ችግርህ ከሃይማኖት ሁሉ የባሰ ነው። Transcend ያደረገ ነው ማለት ነው። አይሁዳዊም የለም፣ ግሪክም የለም፣ ባሪያም የለም፣ ጨዋም የለም። በክርስቶስ ኢየሱስ ሁሉ አንድ ነው። ወደ መንግስቱ የሚገባበት የተባለውን ቃል ያስካደህ ሌላ አጀንዳ አለብህ ማለት ነው። ውስጥህ ሲጀምር ኦርቶዶክስ አይደለህም ማለት ነው። ስለዚህ የአንተ ዓላማ አጀንዳ አማራነትን እያኮሰምክ እያሳነስክ ኦሮሞነት ከፍ የሚል መስሎሃል። Hallucination ነው ይሄ፣ hallucination ነው። አማራን ስላሳነስክ ኦሮሞነት ከፍ አይልም። Zero sum game የለም በዚህ። ተሊሌ ወይንም ጫልቱ ወይንም ሌላ የኦሮሞ ስም ከፍ እንዲል ከተፈለገ አውግቸውን ወይ ደግሞ ሙሉ ጎጃምን መናገር አያስፈልግም። መጥቀስ ሁሉ አያስፈልግም። እዛ ጋር በጭራሽ ምን አመጣው? አያስፈልግም። የኦሮሞ ሕዝብ የዘመናት ጥያቄው ልጆቹን ጥሩ ትምህርት ቤት ማስተማር፣ ልጆቹን ሁለቴ ከሆነ የሚበሉት ሶስቴም እንዲበሉ ማድረግ፣ በሰላም ወጥቶ የመግባት ሳይሳቀቅ እገደላለሁ ሳይል፣ ከሌሎች የኢትዮጵያ ሕዝቦች ከአማራ ከጉራጌ ጋር ያለው መስተጋብር ደግሞ እየቀነሰ ሳይሆን እየጨመረ ከፍ እያለ እየጎለበተ እንዲሄድ ነው የኦሮሞ ሕዝብ ሁልጊዜ ጥያቄው። ሁላችንም እዛ ነው ያደግነው። ማንን ትደብቃለህ? ከማን ማንን ትሸውዳለህ? ሁላችንም የምናውቀው ነው። አብረን እዛው የኖርነው እኮ ነው። ነፍስ ሳናቅ ጀምረን የምናውቀው ሀገር ነው ኦሮሚያ ወይም ኦሮሞዎች ያሉበት ሀገር አብረን ነው የኖርነው። የዚህ ህዝብ ጥያቄ ከድህነት መውጣት፣ ከሌሎች ህዝቦች ጋር ያለውን መስተጋብር ከፍ ማድረግ፣ ማምለክ፣ ቤተክርስቲያን ወይም መስጊድ ወጥቶ በሰላም መግባት፣ ኢትዮጵያ ሀገሩን ከፍ ከፍ ማድረግ። አንተ social media ላይ የምትደሰኩረው ፖለቲካ completely እሱ አያውቀውም። ሌላ universe ውስጥ ነው ያለው። እሱ mandate ሰጥቶ ተልእኮ ሰጥቶ አማራን ስደብልኝ እርገጤ ምናምን እያልክ mood ያዝልኝ፣ ኦርቶዶክስን ጠላት ነው በልልኝ አላለህም። በጭራሽ በጭራሽ። በጭራሽ በጭራሽ። ትልልቅ ሆስፒታሎች እንዲገነቡለት፣ mechanized እርሻ እንዲያለማ፣ ከተሞች እንዲገነቡለት፣ ሀብት እንዲያካብት፣ ከድህነት እንዲወጣ፣ ይሄ ነው ጥያቄው። እንደ ማንኛውም የኢትዮጵያ ሕዝብ፣ እንደ አብዛኛው የኢትዮጵያ ሕዝብ። ምክንያቱም ድሃ ነው አብዛኛው የኢትዮጵያ ሕዝብ፣ ድሃ ነው፣ ብዙ ስራ የሚፈልግ ነው፣ ኢንቨስትመንት እንዲመጣለት የሚፈልግ ነው። ኢንቨስትመንት ታቃጥላለህ። ሶደሬ ሄጄ ገና ምንድን ነው አዳማ ሪዞርት ኃይሌ ገብረስላሴ ሰርቷል፣ እስቲ ጠብቀን እናጠፋለን እኮ ነው የምትለው እኮ። እንደዛ እኮ ነው የምትሉት። እያየው እያነበብኩ እኮ ነው። ኦሮምኛውን ሳነብ እንደዛ እኮ ነው የምትሉት። That's what you're saying። ገብቼ እኮ ትልልቅ የኦሮምኛ page ኦች ስገባ እኮ ጠብቀን ማውደም አለብን የኃይሌ ገብረስላሴን ሪዞርት እኮ እያላችሁ እኮ ነው። ከዚህ በላይ ውርደት ምን አለ? ከዚህ በላይ የኦሮሞ ሕዝብ ጠላትነት የታለ? የኦሮሞ ሕዝብ ሜዳው ላይ በቀየው ኢንቨስትመንት ልማት ሲመጣለት እናውድመው ከማለት የከፋ ምን ጠላትነት አለ ለዚህ ሕዝብ? ጠላት አማራ ሁሉ የምትሉ አላችሁ በደንብ አውጥታችሁ። በነገራችን ላይ አሁን የሆነ እንትን እየተደረገ ነው። በዚህም ሀገር በደንብ advocacy ልንጀምር ነው። ነፍጠኛ የሚለው ቃል ራሱ በህግ መወገድ አለበት። በቃ አለቅ። ኮድ ተደርጎ የአማራን ህዝብ በወል ለመጨረስ genocide cleansing፣ ethnic cleansing ለመፍጠር የተፈበረከች word ስለሆነች ነፍጠኛ የምትለዋ illegal እንድትሆን፣ crime እንድትሆን፣ ያችን የሚጠራ ራሱ ወንጀል እንዲሆን አሁን advocacy ተጀምሯል። ትልቅ ንቅናቄ ያለው hopefully coming months ወደ ሴኔትም ወደ ሌላ ቦታ ሄደው የሆነ እንትን ይደረጋል። ከዛ የና አብይ አህመድን መንግስት ማስጨነቅ ነው። በቃ ህግ ማውጣት አለበት። ነፍጠኛ የሚልን ቃል የተጠቀመ ራሱ crime እንዲሆን hate speech ነው፣ hate ነው በቃ። Yeah, yes፣ ብዙ ነገር መስራት ስትችሉ፣ አይምሯችሁን እግዚአብሔር የፈጠረላችሁን የአእምሮ ጸጋችሁን ለልማት ለማድረግ ስትችሉ፣ ገንዘብ ለመስራት ስትችሉ፣ social መስተጋብራችሁን ማህበራዊ መስተጋብራችሁን ለማጠንከር ስትችሉ እርስ በርስ ትበላላችሁ፣ ትበላላላችሁ። ነፍጠኛ እያልክ አማራን ትጠላለህ፣ ኦርቶዶክስን ትጠላለህ። ኢትዮጵያዊነትን እያፈራረስክ ነው። የኢትዮጵያን ሰንደቅ ታቃጥላላችሁ፣ አይተናል። ፌዴራሊስት የሚባለውን ራሱ አውርዳችኋል። ብዙ ማሳያዎች አሉ የምንጠቅሳቸው። ማንን ነው የምትሸውዱት? ማንንም አትሸውድም። ኢትዮጵያን አትወድም፣ ኢትዮጵያን አትወድም። ስለዚህ ኢትዮጵያውያን አይደላችሁም ብሎ አንዳንዶቹ እንኳ በሾርኒ ቢናገሯችሁ የተወሰነ እውነት አላቸው። ምክንያቱም ኢትዮጵያዊነትን አላሳያችሁማ። ኢትዮጵያዊነት እኮ action ይፈልጋል። ዝም ብሎ በወሬ አይደለም። የሆነ ጂኦግራፊያዊ ቦታ ስላለ አይደለም። ሆ ብለህ protest ስታደርግ የኢትዮጵያን ሰንደቅ ዓላማ ይዘህ ውጣ። ለኢትዮጵያውያን ተከራከር። ለኦሮሞ ብቻ አትከራከር። ለሁሉም ኢትዮጵያውያን ተከራከር። ሁሉንም እንደ ወንድሞች እንደ እህቶች እያቸው፣ ወገኖችህ ናቸው። ስለዚህ እንደዚህ አይነት action ይፈልጋል። ያለበለዚያ ኢትዮጵያዊ አይደለህም ትባላለህ። አለቀ። አይ ኦሮሚያዊ ነኝ ብትል ደግሞ ኦሮሚያስ ራሷ ማናት ትባላለህ። ትንሿ ኢትዮጵያ አይደለችም ወይ? ለአንተ ብቻ ለይቶ ለኦሮሞ ተብሎ የተሰጠ አለ ወይ? የለም፣ የለም፣ የለም። እንደፈለክ ብትከረባበት የሚሆን አይደለም። ይሄንን ማወቅ መቻል አለብህ። በነገር ላይ ኦሮሚያ ውስጥ 10 ሚሊዮን እንደዛ የሚሆን አማራ አለ። ወደ 2 ሚሊዮን የሚሆን ጉራጌ አለ። 1 ሚሊዮን ምናምን ወላይታ፣ ሲዳማ እንኳ ብዙ የለም። እኛ ጋር አሁን ጅማ ዳውሮ የሚባለው ጅማን አሁን እስኪ ጅማን ዝም ብለን እንውሰድ። ጅማ ራሱ አሁን ጅማ let's say 400,000 ሰው I think አላት መሰለኝ። ከዛ ውስጥ በእርግጠኝነት 60 ሺህ ጉራጌ ነው። በእርግጠኝነት 40 ሺህ ዳውሮ ነው። በእርግጠኝነት 100 ሺህ ኦሮሞ ነው። በእርግጠኝነት 150 ሺህ አማራ ነው። እንደዚህ እያለ ነው የሚሄደው። የሆነ ሰፈሮች በብዛት አማራ ይኖራል። የሆነ አካባቢ ዳውሮና ኦሮሞ ይኖራል። መሀሉ አካባቢ ሸዋበር ምናምን ነገር ጫተራ ሰራተኛ ሰፈር ጉራጌ ነው። መድኃኒዓለም እኛ ሰፈር አማራና ጉራጌ ነው። እንደዚህ አይነት ነገር ነው ያለው። ስለዚህ ይሄ ፌዴራሊስት ነኝ የሚለው የዚህ የኦሮሞ ፖለቲካ movement unitarist አካሄድ እየሄደ መሆኑን ደግሞ ማሳያው ይሄ ነው። ለምን ጨፌ ውስጥ በ mandate ደረጃ፣ በ political mandate ደረጃ ኦሮሞን ብቻ ወክለህ ነው የምትገባው። በኦሮምኛ መናገር አለብህ። ለምንድን ነው አማሮቹ በቋንቋቸው የማይናገሩት? ልክ አማራ ክልል ውስጥ ያሉ ኦሮሞዎች በኦሮምኛ እንደሚናገሩት ወይም አገዎቹ በአገውኛ እንደሚናገሩት የአማራ ክልል መብት ሰጥቷቸዋል አይደል? ለአገው ሰጥቷል፣ ራሱን በራሱ እንዲያስተዳድር። ለኦሮሞ ብሔረሰብ መብት ሰጥቷል፣ ዞን አለው። I think ለአርጎባም ሰጥቷል። የኦሮሞ ክልል፣ ኦሮሚያ ክልል ለአማራው ለምንድን ነው የማይሰጠው? ጨፌ ኦሮሚያ ውስጥ ውክልና ለምን ነው የማይሰጠው? ፌዴራሊስት ነኝ ካልክ የሌላውን የእርስ በርስ ማን ነው የራስን በራስ የማስተዳደር መብት ማክበር መቻል አለብህ። ያንተ እንዲከበርልህ ከፈለግ በኢትዮጵያ በትልቁ ማዕቀፍ የሌላውን ደግሞ ማክበር አለብህ። በጣም ብዝሃነት ያለበት ክልል ስለሆነ ኦሮሚያ ብዙ አማራ አለ እንዳልኩት፣ ኦሮሞ ማነው ጉራጌ፣ ሌላም ሌላም። ስለዚህ ፎርሙላው እና ይሄ conversation ኑ ውይይቱ በዚህ ነገር ላይ ነበር ማጠንጠን የነበረበት። ይልቁንም እንደዚህ አይነት የመብት ጥያቄዎችን ለመርገጥ ይባልና target ኡ ከክልሉ ውጭ ያለ አባይ ማዶ ተሻግሮ ያለን ሰው እርገጤ፣ ሙሉ ጎጃም፣ ወንዲፍራው እያሉ በስምና በሌላ ነገር የአማራ ትውፊት በሚባሉ ነገሮች ላይ ማጣጣል፣ name calling፣ መሳደብ ላይ ያተኮረ ነው ፖለቲካው። አሁን ሳየው የኦሮሞ political operative እዛ ላይ ነው የተጠመደው። እንዳለ በሚባል ደረጃ የኦሮሞ political operative ቁም ነገር አይሰራም። Constructive የሆነ conversation አይደለም የማየው። የማየው ብሽሽቅ ነው። የማየው አማራን መስደብ ነው። በግልጽ blunt ለመሆን ከተፈለገ ኦርቶዶክስንም እንደዚህ ማጣጣል ነው። ይሄ ነው በአብዛኛው የማየው ነገር። ለኦሮሞ ይሄ ነው የሚሻል የሚል ነገር ይዘው አላያቸውም። እኔ በጣም ደስ የሚል ለኦሮሞ የሚበጅ ነገር ቢያመጡ በጣም ነው ደስ የሚለኝ። እንዴት አድርገን የኦሮሞን ገበሬ ትንሽ አሁን ካለው ህይወቱ ከፍ እናድርገው። አንድም ቀን አላይም። አንድም ሰው ሲጽፍ አይቼ አላውቅም። እስቲ ነጆ ያለ ቲማቲም አምራችን ጊምቢ ጋ ወይ እዛው ደምቢዶሎ አካባቢ አንድ ቲማቲም ፋብሪካ ጭማቂ እንዲያመርት አድርገን ያንን ጭማቂ ወደ ጅማ እንዲሸጥ እናድርግ። Supply chain ነገር ሰርተን ብር እናዋጣና መንገዶች እንዲሰሩ እናድርግና የዛን ገበሬ በማህበር አደራጅተን ኢኮኖሚውን ትንሽ እናሻሽል። እንደዚህ አይነት discussion አይቼ አላውቅም። እግዚአብሔር በሚያውቀው እኔ ማየው ነፍጠኛ እንደዚህ ሆነ፣ ነፍጠኛ እንደዚህ ያደረገ፣ ነፍጠኛ እንደዚህ ይደረግ፣ ነፍጠኛ ይሰቀል፣ ነፍጠኛ ፑፑፑፑ፣ ነፍጠኛ ፒፒፒፒ፣ ይሄን ነው ማየው። ጅማ ያለ ጫት ነጋዴ አዲስ አበባ ካለ አከፋፋይ ጋር እስቲ supply chain ኑን በምን መልኩ እናገናኝለት፣ የ infrastructure ከሌለው እስቲ መኪኖች እንግዛላቸው በደንብ productivity ያቸው እንዲጨምር፣ ትራክተሮች፣ ማሽነሪዎች ምናምን ከሌላቸው እስቲ ገዝተን እንላክላቸው። አወዳ ያለ ውሃ ምናምን የሌለው ገበሬ ከሆነ እስቲ የሆነ የ irrigation ማሳ እናድርግለት፣ ንጹህ ውሃ ምናምን እንዲያቀርብ እንደዚህ ቱቦዎች ምናምን እንዘርጋለት። አንድም እንደዚህ አይነት ውይይት አይቼ አላውቅም። ማዘን ማለት እኮ ያ እኮ ነው really። እንደውም የአማራ ክልል እንደዚህ አይነት የልማት እንትኖች ብዙ ሲሳተፉ ያለው የኦሮሞ ጋር ላይ ኦሮሞ አንድና አንድ የኦሮሞ political operative ስራው የግል አጀንዳ ነው። የሆነ ጊዜ በስነ ልቦና ተመቷል ውስጡ። አማራን እየተሳደብኩ ያንን ስነ ልቦናዬን ልጠግን ነገር ነው። ይሄ ደግሞ ለሰፊው ህዝብ የሚበጅ አይደለም። ይሄ የግሉን አጀንዳ ያሳካ ይሆናል። እኔ እንዴት አድርጎ feel good እንደሚያደርጉ ማለት አማራን ስለሰደብክ አንተ የተሻለ more ከፍ ያልክ ይመስላል። ይሄ በጣም እብደት ነው ለኔ። ስለዚህ ለአብሮነት የሚሆን አንድም ቀን ሲሰሩ አላይም። ለብልጽግና የሚሆን አንድም ቀን ሲሰሩ አላይም። ለእድገት የሚሆን አንድም ቀን ሲሰሩ አላይም።
ዘመን ተሻጋሪ የሆነ ራዕይ የላቸው። በጣም protectionist እና isolationist ናቸው። ኦሮሚያ የኔ ነው፣ ኦሮሚያ የኛ ናት፣ ፊንፊኔ የኔ ነው፣ ፊንፊኔ የኛ ናት። አሁንማ እንደውም ከዛ ሁሉ አልፈው ሁሉንም ሰው ሁሉ የኛ ነው ወደ ማለት አማራ ክልል ሂደው በቀደም ደመቀ እንትና የኔ ነው፣ አማራ ነው እሱ፣ ገዱ አንዳርጋቸው በእናቱ አማራ ነው፣ በወሎ በአባቱ እንደዚህ ነው፣ በላይ ዘለቀ አማራ ነው፣ everybody አማራ፣ ሁሉ ነገር የኔ ነው፣ ሁሉ ማነው ሁሉ ነገር ኦሮሞ፣ ሁሉ ሁሉ ሁሉ። ይሄ ሁሉ ሰላም ቢሰጠን እኮ ጥሩ ነገር ነው። ሁሉንም ውሰድና ሰላምን ስጠን እስቲ። ችግሩ የስነ ልቦና ነው። የስነ ልቦና ነው። ሁሉን ነገር ብትሰጠው ሁሉ የሚበቃው አይደለም ስልህ፣ ሁሉንም ነገር ብትሰጠው because ስነ ልቦናው ተመቷል። Somehow የሆነ ጊዜ ማን እንደመታው አላውቅም፣ ተሰብሯል። በጣም ያነስኩ ነኝ፣ የተዋረድኩ ነኝ ብሏል። ያንን ስነ ልቦና ማከሚያው ለሱ psychologically ሌላውን ማዋረድ ሆኗል። ይሄ ደግሞ antagonism መፍጠሩ አይቀርም። በቃ የ human nature ነው። ሌላውን ስትሰድበው፣ ሌላውን attack ስታደርግ ይመጣብሃል። ሰላም ታጣለች ሀገሪቷ። ያንተን የቆሰለ ስነ ልቦና ለማከም ብለን እኛ ደግሞ እንቅልፍ ማጣት አንፈልግም። እየነገርኩ ነው። ቁስልህን በራስህ መኝታ ቤት አክመው። በቃ social media ላይ ምናምን አታምጣው። እየነገርኩ ነው። ፖለቲካው ላይ አታምጣው። ቁስልህን እዛው አክመው። ፖለቲካው ላይ አታምጣው። የከፍታ ታሪክ የለንም፣ የዝቅታ ታሪክ የለንም፣ እንትና ምናምን አንድነት የለንም፣ የተዛባ እንትን ያለን እያልክ ሀገሪቷን አታምስ። ሀገሪቷን እያመስክ ነው። ሀገሪቷን እያመስክ ነው። ሰላም ሲያጣ የሚያጣው በአብዛኛው የኦሮሞ ሕዝብ ነው። እቆምለታለሁ የምትለው ለኦሮሞ አታስብም። ስለ ኦሮሞ ተጨንቀህ አታውቅም። የምትጨነቀው በግልህ ያለው የግል ስብዕና፣ ተክለ ስብዕና፣ እዛ ውስጥ ያለውን የ psychological disorder እሱን የማከም ነገር ነው የተያያዝከው። አብዛኞቻችሁ ለምን ጓደኞቼ ናችሁ፣ ስለማውቃችሁ እኮ ነው። አብረን ነው የምንበላው የምንጠጣው ያደግነው። I know you, I know you deep in the heart። በደንብ ነው ማውቃችሁ፣ በደንብ ነው ማውቃችሁ። ይሄንን ችግር ወደ ሜዳው አታምጡት። በቃ ፖለቲካ አይደለም ይሄ፣ ጥላቻ እንደገና ሳይኮሎጂ ነው፣ የሳይኮሎጂ ችግር ነው። ስለዚህ just make peace with it። በቃ ሰላም ፍጠሩ፣ ከዛ ጋር ሰላም ፍጠሩ። ወደ ገበያው አታምጡት። ወደዚህ ይሄ የትልቅ ሰው ጨዋታ ነው። ፖለቲካ ሀገርን የሚያክል ነገር የምንወያይበት ነው። የቤተሰቦችን ህይወት የሚቀይር የብዙ ነገር ብዙ ጥሩ ጥሩ ነገር የምናመጣበት መድረክ ነው። ስለዚህ የዕቃቃ ጨዋታ አታድርጉት። ውሃ ቅዳ ውሃ መልስ አታድርጉት። የስነ ልቦና ችግራችሁን ፖለቲካዊ ትርጓሜ ሰጣችሁ ሀገሪቷን አታመሱበት። ይሄ ነው መልእክቴ። Yes, I mean, I know ብዙዎቻችሁ ለመቀበል እንደምትቸገሩ ይገባኛል። በቃ yes፣ ምናልባት ሙሉ ለሙሉ የእናንተ ኃጢአት ላይሆን ይችላል ያንን ችግር ወደ እናንተ ውስጥ የከተተው። ግን እናንተ ግን በዚህ generation እንደተፈጠረ ትውልድ ግን ያንን ህመም እኔ ብቻዬን ለምን እሰቃያለሁ፣ ህዝቡን ሁሉ ልረብሽ ነገር እኮ ነው የሚመስለው። You can treat it yourself። ራሳችሁን በራሳችሁ ማከም ትችላላችሁ። ፖለቲካ አታድርጉት። ይሄ የሳይኮሎጂ ችግር ነው። የኦሮሞ ህዝብ ከማንም አያንስም። ዝቅ እንዳለ አድርጋችሁ እንደዛ አይነት የፖለቲካ ገበያ አትፍጠሩ። የኦሮሞ ህዝብ mandate እንኳ ቢሰጣችሁ ኑሮን እንድትቀይሩለት ነው። ከዛ ያለፈ ነገር የለም። At the end of the day ኢኮኖሚው እንዲሻሻል ብቻ ነው የሚፈልገው። በዚህ ምድር ባለው እድሜው የተሻለ መንገድ እንዲኖረው፣ የተሻለ ሆስፒታል፣ የተሻለ የትምህርት ተቋማት፣ ይህን የመሳሰሉ ነገሮች ይሄ ማንኛውም የዓለም ህዝብ የሚኖረው ነው። በነገራችን ላይ ስለ ጦርነት ደግሞ ካወራን፣ ይሄ በጦርነት ተይዘን ሳንፈልግ ተገደን፣ ማንም ፈልጎ ተገዶ መንግስት ውስጥ የገባ የለም። በየትኛውም የዓለም መድረክ ብትሄዱ empire ኦች በኃይል በጉልበት ነው የተፈጠሩት። ወደ ሞንጎሊያ ብትሄድ፣ የቻይና empire ብትለው፣ በዚህ በቤዛንታይን ብትሄድ፣ ይሄ ባልካን ሀገሮች እነ ቡልጌሪያ፣ እዛ ጋር ያሉት እነ ሃንጋሪ በጉልበት ነው። የ Roman Empire መላው አውሮፓን የገዛ ነው። First 5 centuries እነ ቆስጠንጢኖስ ምናምን በሙሉ በጉልበት እየጠቀለለ፣ ይሄ ለኢትዮጵያ ብቻ የተፈጠረ አይደለም። ኦሮሞን ደግሞ ነጥሎ ደግሞ አይደለም ጋላ ይል የነበረው። ይሄ የዚህ አድሃሪው ስርዓት በፊት የነበረው ሁሉንም ነው። ቅድም ለጥፌዋለሁ። ቅድም ጉራጌን ሁሉ ጋላ ነበር የሚሉት። ያልተጠመቀ ሁሉ ጋላ ነው። ከታች ያለ ከምባታ፣ ወላሞ ምናምን እያለ እየዘረዘረ በቃ ጋላ ይላል። አሁን እንደዛ አይልም። በሂደት ሁኔታዎች እየተቀየሩ እየተሰለጠነ ሲመጣ ቃላቶች እየተቀየሩ እየተተወ ይመጣል። በቃ አሁን መንግስት ሆኗል። ኦሮሞ ስልጣን ይዟል። ትልልቅ powerful የሆኑ ሰዎች ኦሮሞዎች ናቸው በኢትዮጵያ በአሁኑ ሰዓት። እንዴ ጦርም አለው እኮ። እናንተ የምታደርጉት ነገር እኮ completely የኢትዮጵያ ሕዝብ እኮ እያየ እኮ ነው። የምትፈጽሙትን እኮ እያየ እኮ ነው። ግፋችሁ እኮ ጽዋው እኮ ይሞላል እኮ። እንደዚህ እንደቀለዳችሁ እኮ አትቀሩም እንዴ። ተው እንጂ። ስለዚህ you gotta stop, seriously, you gotta stop። ህዝቡ ሰላሙን ይፈልጋል፣ ኑሮን መኖር ይፈልጋል፣ ልጆቹን ማስተማር ይፈልጋል፣ በኢኮኖሚ የተሻለ መሆን ይፈልጋል። ከ poverty ወደ middle class መግባት ይፈልጋል። አዎ፣ በአመት አንዴ ሁለቴ ተዝናንቶ መመለስ ይፈልጋል። Vacation ይፈልጋል። የኦሮሞ ህዝብም ሌላውም የኢትዮጵያ ህዝብ ገንዘብ save አድርጎ በቀን ሁለቴ ከሆነ ሶስቴ መብላት ይፈልጋል። ኑሮን ማሻሻል ይፈልጋል። እንዴ ለእናንተ እንደ ቀልድ የሚታየው ነገር ለሱ serious issue ነው፣ የህይወት issue ነው። ያንን ነገር እንዳያከናውን ነው እያደረጋችሁት ያላችሁት። ፖለቲካውን የስነ ልቦና ፖለቲካ አድርጋችሁት፣ የብሽሽቅ ፖለቲካ አድርጋችሁት። ቁም ነገር ያለው አንድ ሁለት ሶስት ተብሎ የተቆጠረ real የሆነ ከሌላው ጋር የማያጋጭ የፖለቲካ ጥያቄ የላችሁም። ኦሮሚያ የኦሮሞ ናት ምን ማለት ነው? ሌላው መጤ ነው ማለት እኮ ነው፣ በሀገሩ ማለት ነው። ይሄ የሚሳካ አይደለም፣ የሚያስማማ አይደለም። ስለዚህ ይሄ ለብሽሽቅ ካልሆነ በስተቀር አስሬ ብትደጋግመው በተግባር implemented የሚሆን አይደለም። ከዚህ ጋር peace መፍጠር ካልቻልክ I don't know what to tell you። አትችልማ። እንደኔ አይነቱ እዛ ሀገር ተወልዶ ያደገ መዓት ነው፣ በሚሊየን ነው። ትንሿ ኢትዮጵያ ማለት ናት። የኔ ብቻ ነው የምትለው የለም። ምን ማለት ነው የኔ ብቻ? አትችልም። ስለዚህ real የሆነ ፖለቲካ አይደለም፣ መተው አለብህ። እንደዛ አይነት ማኒፌስቶ የነገሩ ካሉም ዝም ብሎ የራሳቸውን ሀብት ሊያካብቱ ነው፣ እየሸወዱ ነው። Real ሜዳ ላይ ወርዶ በተግባር ስጋና ደም ሁኖ ነፍስ ተዘርቶበት ስጋ ሆኖ ፖሊሲ ሊሆን የሚችል አይደለም። እንደ ኢትዮጵያ ባለ ሀገር ሸውደውህ ነው፣ ዋሽተውሃል። Yeah, you were lied, you were lied to። ተዋሽተሃል፣ ተዋሽተሃል። የሚሆን አይደለም። ማንም እኔ ይሄ ሰውዬ ዋሻ አልልም። የሚሆን አይደለም። በቃ ተዋሽተሃል። አንተ ደግሞ እያካሄድከው ያለው የስነ ልቦና ጦርነት ደግሞ አለ፣ አማራን የማውረድ በዚህ የሆነ አማራን እንደዚህ እንደዚህ ስሙ እንደዚህ ነው፣ አማራ የሚባል ብሔር የለም፣ ይሄ እርገጤ ደንበጫ ምናምን እያለ ይሄም የብሽሽቅ ከተራ የህፃናት የቃቃ ጨዋታ ያለፈ ነገር ለኦሮሞ ህዝብ የሚፈይደው ነገር የለም። ያንተን ስነ ልቦና እንዴት ከፍ እንደሚያደርገው እኔ አላውቅም። አማራን ዝቅ ስላደርግ አንተ ከፍ ለአንተ ሊመስል ይችላል። ማንም ግን ያንተ ከፍ ይላል ብሎ የሚያስብ የለም። ሰውን አዋርደህ አንተ ከፍ ልትል አትችልም። ያንተን ማንነት ያሳይ ይሆናል እንጂ በጣም ወለፈንቲ በጣም little man አይነት ነህ ብሎ ሰው ይገምትሃል እንጂ አንተ እንደዛ ስላልክ ወለጋ ወርቅ የምትባለው ተበሸቀች ሙሉ ጎጃምን ነው እንጂ ካበሸቅን ቤት የታፈሰ ቅድም ቢሳቅ ቢሳቅ እርገጤ ላይ ማን ነው ሙሉ ጎጃም ላይ ወይ ምናምን ነው የሚሳቀው እንጂ ወለጋ ወርቅ ላይ እንዴት ይሳቃል? ሙሉ ጎጃምን ምን አመጣው? ስለ ጎጃም መጥቀስ ምን አስፈለገ? ችግር አለ፣ ችግር አለ። ፈስ ያለበት ዝላይ አይችልም ይባላል። ስለዚህ ያን የስነ ልቦና ችግራችሁን መጀመሪያ ፍቱት። ከራሳችሁ ጋር ታረቁ። ራሳችሁን አስታሙ። ከዛ በኋላ ነው ወደ ፖለቲካው መምጣት። ፖለቲካ ማለት እኮ society ዎችን አንድ አድርገህ የህዝቡን የኑሮ ሁኔታ ትንሽ ከፍ የምታደርግበት ማለት ነው። ሌላ ትርጉም የለውም ፖለቲካ። ፖለቲካ እኮ መናቆሪያ ምናምን አይደለም። የህዝቡን የኑሮ ሁኔታ የምትለውጥበት፣ የህዝቦችን የጎንዮሽ ግንኙነት የምታጠናክርበት፣ አብሮነትን የምታጠናክርበት፣ ለቀጣይ ትውልድ ትልቅ ራዕይ የምትሰንቅበት መድረክ ማለት ነው ፖለቲካ። ከዚህ የተሻለ ነገር የለውም።
በጣም በጣም ይኸውላችሁ እንዴት ሆነ መሰላችሁ? ምንቸቶች ጋኖች አለቁና ምንቸቶች ጋን ሆኑ። አሁን ምንቸቶች ናቸው ጩኸቱን የያዙት፣ የሚያደነቁሩን እነሱ ናቸው። በቃ ጥሩ voice ኦች ለኦሮሞ ሕዝብ real የሆነ የኦሮሞን ህይወት ሊቀይሩ የሚችሉ ሰዎች ተገፍተው አልቀዋል። በቃ ቦታውን አስለቅቃችኋቸዋል። ይሄ ዝም ብሎ መድረኩን የያዘው ችግር ፈጣሪው ነው። ለህዝቡ የሚያስብ አይደለም። አዎ፣ ጨርሶ ለህዝቡ አያስብም። ጨርሶ ለህዝቡ አያስብም። ቆንጆ ነገር ወደ መድረኩ አያመጣም። የሚያመጣው ነገር ብአዴን እንደዚህ አለ፣ አዴፓ እንደዚህ አለ፣ ተመልከተው፣ ባህር ዳር እንደዚህ አለች፣ ደሴ እንደዚህ አለች፣ ወልዲያ እንደዚህ አለች። ወሬ። ጅማ ላይ ይህን ያህል ሰው ውሃ አልጠጣም፣ ነቀምት ላይ ይህን ያህል ሰው ሞተ። አይደለም ጨዋታው። የሚገርማችሁ ነገር ወለጋ ጉጂና ቦረና ለ2 ዓመት ተኩል እንደዚህ በጨለማ ውስጥ ሲኖር እኔና ጥቂት ሰዎች ብቻ ነበር ምንጮኸው። የኦሮሞ አክቲቪስት ነኝ የሚለው አካል ጸጥ ብሎ ነው የነበረው። ይሄ እውነት ነው። እንደፈለግ ብትገረባበት ይሄ እውነት ነው። እኔ ህቡዕ page ኦች አሉኝ፣ በዛ ሁሉ ነበር ምጮኸው፣ አስታውሳለሁ። ለኦሮሞ ህዝብ አያስብም። ይሄ political operative ስነ ልቦናዊ ቀውስ አለው። ማን እንዳጠቃው አላውቅም። የሆነ ጊዜ ተጠቅቷል። አማራን ማጥቃት ብቻ ነው አላማው። ምኒልክን ሂትለር ማለት ለሱ ትልቅ ነገር ነው። አላማው እሱ ነው። ከዛ በላይ react የሚያደርግለት የለም። ያ ነው ደስታው። ምኒልክን ለምን ምኒልክ ገናና ነው፣ የጥቁሮች ሁሉ ንጉስ ነው አይደል? አማራ ሆነ እንዳለመታደል ሆኖ፣ እንዳለመታደል ሆኖ ይላል። እንዳለመታደል ሆኖ አማራ ሆነ። ይሄ የስነ ልቦና ድቀት ነው። ለኦሮሞ አያስብም። ስለ የኦሮሞ political operative አንድም ቀን ለኦሮሞ አያስብም። አላማው አንድና አንድ ብቻ ነው፣ አማራን ለማሳነስ መሞከር ነው። ይሄ ብቻ ነው። ጥላቻ ነው። ይሄ ፖለቲካ አይደለም። ፖለቲካ በመሰረቱ በህዝቦች መካከል ያሉ ግንኙነቶችን ማጠናከር ነው። ዘላቂ የሆነ ዘመን የሚሻገር የተሻለ ራዕይ መሰነቅ ነው ፖለቲካ ማለት። አማራን ስላሳነስክ ኦሮሞ ከፍ ሊል አይችልም። Seriously፣ ወለጋ ወርቅ ተብላ ያበሽቋት ነበር። መበሸቅ ካለበት ሙሉ ጎጃም ነው። ጎጃምን ምን አመጣው? ጎጃምን ምን አመጣው እዚህ ጋር? ፈስ ያለበት ዝላይ አይችልም ነው። የኦሮሞ political operative ችግሩ ለኦሮሞ ህዝብ መጥቀም ሳይሆን አማራን ማሳነስ ነው። ይሄ ደግሞ የፖለቲካ ችግር አይደለም፣ የሳይኮሎጂ ችግር ነው። ስለዚህ ጃዋር መሐመድ እንደሚለው ለኦሮሞ የፖለቲካ መፍትሄ አይደለም የሚበጀው፣ የሳይኮሎጂ መፍትሄ ብቻ ነው። አለቀ። የሳይኮሎጂ መፍትሄ ነው፣ የፖለቲካ መፍትሄ የለም። ምን አይነት የፖለቲካ መፍትሄ? ምን አይነት የፖለቲካ መፍትሄ? ፊንፊኔ የኦሮሞ ነው፣ ሌላው ባዳ ነው የማለት መፍትሄ? ጅማ እኛ ያደግንበት፣ እኛ ተወልደን ያደግንበት አካባቢ የኛ አይደለም የማለት፣ እንደኛ አይነቱን ቤተክርስቲያን ከባዶ ሰርቶ ያነጸ፣ የከተማዋን ቀበሌ ማህበር ከባዶ ከ scratch አንጾ ትልልቅ እንደ እንጉዳይ አፍልቶ ከተማ የቆረቆረ በየቦታው ያሉ ያ ሁሉ አማራ፣ ያ ሁሉ ጉራጌ፣ ያ ሁሉ ወላይታ ሀገር አልባ የሚያደርግ ፖለቲካ፣ እንደዚህ አይነት መፍትሄ no ኖንቼ፣ እንደዚህ አይነት መፍትሄ የለም። ለኦሮሞ political operative ያለው አንድና አንድ ብቻ ነው፣ የሳይኮሎጂ መፍትሄ ነው። ይህንን ለጃዋር እነግረዋለሁ እኔ ራሴ ሲፈታ ለሁሉም የምነግረው ነገር ነው። በቃ አለቀ ደቀቀ። አየኋቸው። የኦሮሞ political operative አላማው አማራን ማሳነስ ነው፣ ኦርቶዶክስን መጥላት ነው። ይሄ ብቻ ነው። የእኩልነት ጥያቄ ይመስለኝ ነበር እኔ ራሴ አብሬያቸው ሁኜ ሳየው፣ በጭራሽ የእኩልነት ጥያቄ አይደለም ስላችሁ እየዋሸሁ አይደለም፣ እየዋሸሁ አይደለም። ይኸው ደሜ ይፍሰስ፣ እየዋሸሁ አይደለም። የሳይኮሎጂ ችግር ነው ያለው የኦሮሞ political operative። በቃ የፖለቲካ መፍትሄ የለም። እውነት ህዝብህን ከወደድክ አወዳይ ላይ ብዙ ውሃ ማይጠጣ ሰው አለ። ንጹህ ሆስፒታል የሌለው አለ።
መብራት የሌለው አለ፣ መንገድ የሌለው አለ። አወዳይ ለምንድን ነው ያን ህዝብ መንገድ እንዲያገኝ የማድረግ አንድ ቀን GoFundMe አቋቁመው አያውቁም። Mechanized የሆነ ትራክተር እንግዛላቸው ብለው እስቲ ሆስፒታል እንስራ፣ ዶክተሮች፣ የኦሮሞ ዶክተሮች ካላችሁ እስቲ እንደ Peace Corps አይነት service ለአንድ 4 ወር ለ2 ወር በነፃ ሂደን ህዝባችንን እናገልግል ኦሮሚያ ክልል ውስጥ። እንደዚህ አይነት ፖለቲካ አይቼ አላውቅም እኔ። እንደውም ከአማራ አካባቢ አንዳንዴ እንደዚህ social gesture አያለሁ። ኦሮሞ አካባቢ ይህን አላይም። የኦሮሞ political operative ሲነጋ ጠዋት ቡና ከጠጣ በኋላ አፉን ማሟሻ አማራን መሳደብ ነው፣ ምኒልክን መስደብ ነው፣ አማራ ኦርቶዶክስን መጥላት ነው። መንፈስ ቅዱስን የሚሰድቡ፣ መንፈስ ቅዱስን ትሰድባለህ እንዴ? ኦርቶዶክስ ነኝ ብለህ ክርስቲያን ነኝ ብለህ ማለት ነው። የሸዋ ኦሮሞ ነኝ ብለህ ክርስቲያን ነኝ ብለህ ታቦት ወረደ እያልክ መንፈስ ቅዱስን ታቦትን እንግዲህ በታቦት ላይ የሚያርፈው መንፈስ ቅዱስ ነው በእኛ እምነት። ጸበልን የሚያፈልቅ የእግዚአብሔር መንፈስ ነው። መቼስ ያጋንንት የጋንጩር መንፈስ አይደለም። መንፈስ ቅዱስን ነው እኮ የሚሰድቡት። መንፈስ ቅዱስን የሰደበ አይሰረይለትም የሚለውን ቃል ነው የሚዘነጉት። የነሱ ኦሮሙማ transcend አድርጓል። Even እምነታቸውን ሁሉ transcend፣ የውሸት ካልሆነ በስተቀር ኦርቶዶክስ ነው የሚሉ እምነትህን ሁሉ የሚያስጥልህ ብሔርተኝነት ይሄ የጤና አይደለም። ይሄ የጤና አይደለም። እምነትህን በክርስቶስ ኢየሱስ አይሁድ የለም፣ ባሪያም የለም፣ ጨዋም የለም፣ ግሪካዊም የለም፣ ኦሮሞም የለም፣ አማራም የለም፣ ሁሉም አንድ ነው ነው የሚለው ቃሉ። እንግዲህ ኦርቶዶክስ ቤተክርስቲያን ሲሰራ አማራ ሊመጣበት ነው ብለህ የራስን ቤተክርስቲያን የምጠላ ከሆነ እንዳይሰራ አንተ ክርስቲያን አይደለህም ማለት ነው። ቃሉን ዘንግተሃል ማለት ነው። በክርስቶስ ኢየሱስ ወደ እግዚአብሔር መንግስት የምትመጣበትን ያችን አንዷን ነገር ሰማያዊ የሆነች እንግዲህ ለዘላለም ትኖርባታለህ የተባለችውን ቤተክርስቲያን ድሆች ሂደው ነዳያን ሂደው ምንም ሳይኖራቸው ሂደው ኩርማን እንጀራ የሚበሉበትን ቤተክርስቲያን ካስጠላ ከዚህ በላይ አንተ ምን ልትሆን ነው? ድሃ ህዝብ ነው ያለን። የኢትዮጵያ ህዝብ ድሃ ነው፣ ምንም የለውም። በጸበል ነው የሚድነው ሚሊየን ሰው፣ ይሄን እናውቀዋለን። እናቶች ሂደው አፈሩ ላይ ተንከባለው እንደዚህ አፈሩ ቤተክርስቲያን እንዲህ ግንቡን ምናምን ስሞ ነው የሚድኑት። ኢትዮጵያውያን ይሄ ኢትዮጵያውያን እኮ ነው። ይሄን ነው ያደግንበት፣ የምናውቀው ይሄን ነው። ያ እንዳይሆን ትፈልጋለህ የኦሮሞ political operative። ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ ሰይጣንነት አጋንንትነት የለም። የኦሮሞ political operative የፖለቲካ መፍትሄ አያስፈልግህም። አንተን የሚያስፈልግህ የ psychological መፍትሄ ነው። ለዛ ነው ጃዋር መሐመድ የፖለቲካ መፍትሄ ነው የሚያስፈልገን የሚለው ነገር ከዚህ በኋላ ተቀባይነት የለውም። ከዚህ በኋላ ብዙ ስራዎች እየሰራን ነው። Advocacy አለ፣ አብረን የምንሰራው ብዙ አይነት ስራ አለ ከብዙ የኢትዮጵያ ብሔር ብሔረሰቦች ጋር፣ ከሁሉም ጋር ኢትዮጵያን የማዳን ስራ፣ የኦሮሞን ፖለቲካ ከጨዋታው ውጭ ማውጣት አለብን። ሀገር የማፍረስ ነው። በግልጽ ነው የምንናገረው። ከዚህ በኋላ ወደ ኋላ የለም። የኦሮሞ ፖለቲካ ሀገር የማፍረስ ነው። አለቀ ደቀቀ። አንድ ቅንጣት ታክል ለኦሮሞ ሕዝብ አይጠቅምም። ቅንጣት ታክል፣ ቅንጣት ታክል። ዛሬ ቀረበች ቤቲ ታፈሰ ማለዳ ቲቪ ላይ፣ ጓደኛችን ነው ያሬድ ቀረበ። አንድ እሱም ችግሩ ያለበት እሱ ነው። አንድ በሳይኮሎጂ የተመታ ልጅ እሱ ነው ያሬድ። ብዙ ሕክምና ያስፈልገዋል። እሱ ራሱን ዝቅ አድርጎ ነው የሚያየው። አማራና ኦርቶዶክስን እንደ ጠላት ነው የሚያየው። እሱ በኦሮሞ ፖለቲካ ተጠምቆ ምን አለች ቤቲ? አድዋ ላይ ሂደን ዘምተን ስንት ነገር አድርገን፣ of course ኦሮሞ ዘምቷል፣ ስንት ነገር ጀብድ አድርጓል። ምን አይነት mandate ነው የሰጠች ታዲያ? አሁን ደግሞ ተመልሰሽ መጥተሽ ኢትዮጵያን ስለማፍረስ የምታወሪው አብሮነታችን ላይ ችግር ፈጠሩ አለች። ጩኸት መቀማት ማለት ይሄ አይደል? አብሮነት ላይማ ችግር የፈጠረው አማራ ይሙት ሲል፣ ነፍጠኛ ይገደል ሲል፣ ኦርቶዶክስ ይገደል ሲል፣ ኦርቶዶክስ ይውደም ሲል ማን ነው አብሮነት ላይ ችግር ያፈሰሰው? አብሮነትን ያበላሸው ማን ነው? ይሄው እያየን እኮ ነው። ታቦት ወረደ ብሎ ቤተክርስቲያን ሊሰሩ ነው እኮ እያላችሁ እኮ ነው። ከዚህ አብሮነት ማለት ምንድን ነው? ይሄን እኮ ነው ያበላሸሽው። መልሰሽ ጨዋታችንን ትቀሚያለሽ። ጎጃምን ጠራሽ። ሙሉ ጎጃም መሳደብ ቢኖርብን ሙሉ ጎጃምን ነው እንጂ መሳደብ ያለብን መሳቅ ካለበት ጎጃምን ምን አመጣው እዚህ ጋር? በጣም ስሩ የተሰለበ ነው። በበታችነት የሚሰቃይ ነው የኦሮሞ political activist። ይህን ልንገራችሁ፣ እኔ አብሬያቸው ነው ያደግኩት ስለማውቃቸው። የኦሮሞ political operative የ psychological መታደስ ነው የሚያስፈልገው። አለቀ ደቀቅ። የተመታ ነው፣ የተሰለበ ነው። በቃ ሲወስብ ሴክስ ሲያደርግ ሁሉ የተሰለበ መንፈስ ይዞ ነው። ምን አይነት ልጅ እንደሚወልዱ አስቡ እንግዲህ አስቡ። የተሸነፈ ማንነት ይዘህ ትወስባለህ እንዴ? ምን አይነት ልጅ ነው የምትወልደው? የተሸነፈ ማንነት፣ የአሸናፊነት ማንነት የለውም። የኦሮሞ political operative ይሄን እነግራችኋለሁ። የአሸናፊነት ማንነት ማለት ደግሞ የኢትዮጵያዊነት ማንነት ማለት ነው። የአማራ ማንነት ማለት ነው። ሀገር አቅኝነት ማለት ነው። ይሄንን ስነ ልቦና ነው አፍሪካውያን የሚመሰክሩልን። ያንን ነው የወረስነው እኛ። እኛ የጀግኖች ልጆች ነን። እኛ የጀግኖች ልጆች ነን። ዛሬ ጠዋት ላይ ኤርፖርት የወሰደኝ ኮንጓዊ ሰው ነው። ከኮንጎ ኪንሻሳ የመጣ ሰው ነው። ታክሲ ሹፌሩ ምን አለኝ? በጣም ተማርሬ ስለነበረ በዚህ ኦሮሞ political operative ሰሞኑን እያናደደኝ ስለሆነ ይሄ ብሎ እዚህ ግባ የማይባል ፖለቲካው ነገርኩት። እንደዚህ አይነት ነገሮች አሉ ምናምን ስለው what አለ። እኛ እኮ ስለ ኢትዮጵያ እኮ በ curriculum history ላይ እንማራለን። በጣም ገናና ታሪክ ነው ያላችሁ። ያንን ለማፍረስ ለምንድን ነው የሚፈልጉ? Why do they want to destruct that አለኝ። እግዚአብሔር ምስክሬ ነው። ምንም አያመጡም፣ አትጨነቅ። የጥቁር የዓለም ቢሊዮን የሚሆን በላይ ሰው ስለ ጥቁር ሕዝብ ገናናነት፣ ስለ ምኒልክ ገናናነት፣ ስለዚህ ስለ አድዋ ጦርነት፣ ስለ ኢትዮጵያ የጥቁር ሕዝቦች ሁሉ ኩራት የጥቁር ሕዝብ ያውቃል። እነሱ እንዲህ ያሉ እንዲህ ያሉ፣ አትጨነቅ፣ ምንም አያመጡም አለኝ። እግዚአብሔር ምስክሬ ነው። ጠዋት ታክሲ ላይ የኮንጎ ሰው ነው፣ ኮንጎ ኪንሻሳ። ስለዚህ እኛ እንደኔ የኦሮሞ political operative ሲጀመር ሰፊውን የኦሮሞ ህዝብ አይወክልም። ሰፊው የኦሮሞ ህዝብ ከሌላው የኢትዮጵያ ህዝብ የተለየ ፍላጎት የለውም። የሚፈልገው በልማት መበልጸግን ነው። መንገዶች፣ infrastructure ኦች እንዲሰሩለት ነው። በኢኮኖሚ እንዲበለጽግ ነው። ኑሮ እየተሻሻለ እንዲሄድ ነው። አብሮነቱ እንዲጠነክር ነው ከሌሎች ህዝቦች ጋር፣ ከአማራ፣ ከጉራጌ፣ ከወላይታ፣ ከሌሎች ህዝቦች ጋር። የኦሮሞ political operative ስንል ይሄ ታች ታች ያለው ሰላማዊ ሰልፍ የሚወጣው፣ ቄሮ ነኝ የሚለው፣ ፌስቡክ ላይ የሚጽፈው በአብዛኛው እሱ ነው። Operative ነው የምንለው። ስሙ ያዙት። የኦሮሞ political operative ነው የምንለው። ታች የሚወርደው ነው። አንዳንድ ጊዜ even የተጻፉ blueprint ኡን ሁሉ በተዛባ ሁኔታ ነው የሚያነበው። ስነ ልቦናው የተመታ ስለሆነ ኦሮሞን ገንባ የሚል ነገር ካየ አማራን ግደል ይመስለዋል። ለድሃ ውሃ ስጥ ከተባለ ቤተክርስቲያን አቃጥል ይመስለዋል። የሚያነበው script የተለየ script ነው። የጥላቻ script ነው የሚያነበው። ሲያድግ የተኮተኮተው የሆነ መጥፎ ነገር አለ። የስነ ልቦና ችግር አለበት። የሳይኮሎጂ ችግር ነው። ይሄ የ psychology problem ነው። ይሄ ኃይል አብሮነታችንን እየሸረሸረ ነው። አብሮነታችንን እየሸረሸረ ነው። እንደ አማራና እንደ ኦሮሞ፣ እንደ ኦሮሞና እንደ ጉራጌ፣ እንደ ኦሮሞና እንደ ወላይታ የሰራነውን የዘመናት መስተጋብር፣ እኛ cultural community ነን። በነገራችን ላይ ኢትዮጵያ መንግስት ሳይኖር ራሱ ያኔ በሲራራ ነጋዴ ጊዜ 14ኛው 13ኛው ክፍለ ዘመን ላይ ከላይ ከላይ ከላስታ እኛ ጋር እነሪያ ነበር የሚባለው። ታች ጅማ ሂርማታ ገበያ ላይ በአንድ ጊዜ 30 ሺህ 40 ሺህ ገበያ ነበረ። መንግስት ሳይኖር፣ አንድ empire ሳይኖር የሲራራ ነጋዴ ከላይ ታች እየመጣ ይነግድ ነበር። እርስ በርሱ መስተጋብር አለው። ሀረርጌ የሚባለው አሁን ምኒልክ ከመጣ በኋላ ይምሰላችሁ የነበረው ሀረርጌ በ13ኛው ክፍለ ዘመን ሀረርጌ ይታወቃል። ማጂ እዚህ ቤንች ዘርዓ ያዕቆብ፣ አጼ ዘርዓ ያዕቆብ ያኔ ሂዶ አካባቢውን በሙሉ በአንድ empire በሚያስተዳድርበት ጊዜ እስከ ዛሬ ድረስ ስሙን ያሞግሳሉ። ሰራቆ ይሉታል። ዘርዓ ያዕቆብ እንደማለት ነው። ሰራቆ በቤንችኛ ሰራቆ ነው የሚሉት። ዘፈን ሲዘፍኑ ለቅሷቸው ላይ ምናምን ሰራቆ ይላሉ። ይሄ ከ600 700 ዓመት የነበረውን ዘርዓ ያዕቆብን እያስታወሱ ነው። ይሄ አማራ ከእንትን በላይ ነው፣ ከምንድን ነው፣ ከአባይ በላይ ነው ሀገሩ፣ ከአዋሽ በላይ ነው አይደለም። አማራ ኢትዮጵያ በሙሉ ሀገሩ ናት። ኢትዮጵያ በሙሉ ሀገሩ ናት። ለማንም የሚተወው ነገር የለም። ለማንም የሆነ ሞገደኛ ቄሮ ተነስቶ ሱቅ ስላቃጠለ፣ ሂዶ ቤተክርስቲያን ስላቃጠለ ፈርተን የምንሄደው ነገር የለም። አለቀ ደቀቀ፣ አለቀ ደቀቀ።
አለቀ ደቀቀ። ኢትዮጵያ ሀገሩ ናት አማራ፣ ጉራጌም እንደዛው። ስራዎች ተጀምረዋል። አሁን አማርኛን የኦሮሚያ የስራ ቋንቋ ነው የምናደርገው። ከዚህ በኋላ ስራዎች እየተጀመሩ ነው። አሁን ውስጥ ለውስጥ መነጋገር ጀምረናል። አማርኛ የኦሮሚያ ሁለተኛው የስራ ቋንቋ ይሆናል። የኦሮሚያ ፌዴራል መስሪያ ቤቶች በሙሉ ከዚህ በኋላ አዳማ የሚባል የለም፣ ቢሾፍቱ የሚባል የለም፣ ጅማ የለም፣ ነጆ የለም፣ ነቀምት የለም። ኢትዮጵያ ሀገሩ ናት። አማራ መብቱ ነው። እንደ ኢትዮጵያዊ ዜጋ ወጥቶ የፌዴራል መስሪያ ቤቶችን ተወዳድሮ በአማርኛ መስራት መብቱ ነው። ይሄ አፓርታይድ ከዚህ በኋላ ያቆማል። ይህን ስራ እየሰራን ነው። ከኮንግረስ ጋርም እየተነጋገርን ነው፣ ከሴናተሮች ጋር ስራው ተጀምሯል። አማርኛ እነ ጀዋር ወይ ሌሎቹ የተናደዱት ለምን የትምህርት ቋንቋ ሆነ ነው አይደል? የስራ ቋንቋ እናደርገዋለን። አሁን አለቀ ደቀቅ በቃ። ይሄ ምንም አይነት የፖለቲካ መፍትሄ ድርድር የለም ከዚህ ከኦሮሞ ፖለቲካ አክቲቪስት ጋር። ከዚህ በኋላ ለነሱ የሳይኮሎጂ መፍትሄ ነው የምንሰጠው። የስነ ልቦና ችግር ነው፣ የእኩልነት ጥያቄም አይደለም። አማራ ባይኔ ያሊ፣ ኦርቶዶክስ ባይኔ ያሊ፣ ሽንታችን ሚሪንዳ ይሁን እኮ እያሉ እኮ ነው። ሽንታችን ሚሪንዳ ይሁን። አማርኛ የስራ ቋንቋ ነው ኦሮሚያ ውስጥ። ከዚህ በኋላ እያደረግን ነው። ማድረጋችን አይቀርም፣ ተጽዕኖ መፍጠራችን አይቀርም። እየተደራጀን እንቀጥላለን። አለቀ ደቀቅ። ጉራግኛም አሁን በጉራጌ ክልል የትምህርት ቋንቋ ሆኗል። ከፍ እያለ ሲመጣ ኦሮሚያ ውስጥ ጅማ ወደ 20 ሺህ 30 ሺህ ጉራጌዎች አለን ጅማ ውስጥ። ቋንቋውን ትምህርት ቤት ውስጥ ያስተምራል ጉራግኛ ኦሮሚያ ክልል። የእኛን ታክስ ገንዘብ እየወሰደ፣ በእኛ ታክስ ገንዘብ አይደል መንግስቱ run የሚያደርገው? የኦሮሚያ ክልላዊ መንግስት ኦሮምኛ ጉራግኛን ያስተምራል። አለቀ። እነሱ እዛ ጋር መጥተው ሌላውን የስራ ቋንቋ አድርገን አማርኛን እናዳክማለን ይላል። ሲጀምር አማርኛ የዛሬ 600 ዓመት በፊት የኢትዮጵያ lingua franca ነው። መንግስት የሚባለው ሳይኖር አማርኛ lingua franca ነው። እንደምን እንደፈለክ ብትከረባበት አማርኛን ልታጠፋው አትችልም። አለቀ። ስለዚህ አሁን እኛ ከ advocacy group ኦች ጋር መነጋገራችን እንቀጥላለን፣ ከሴናተሮች ከኮንግረሶች ጋር። ይሄ የፍትህና የርትዕ ጥያቄ ነው የሚሆነው። ህዝቦች በገዛ ሀገራቸው በቋንቋቸው እየተጠቀሙ አይደሉም። ዲሲ መጥተው 13,000 ማይል ተጉዘው ውቅያኖስ አቋርጠው መንግስት በአማርኛ ያገለግላቸዋል በሰው ሀገር። በገዛ ሀገራቸው ግን ፍርድ ቤት በአማርኛ አይጠቀሙም። ጅማ ውስጥ እኛ በአማርኛ አንጠቀምም እንዴ? እኛ እኮ ዝም ስላልናችሁ እኮ ነው። አበዛችሁት እኮ፣ seriously, seriously አብዝታችሁታል እኮ እንዴ። እኛ ቋንቋዎች ርትዕነት ይምጣ፣ እኩልነት ይምጣ እስቲ ይኮን ብለን እኮ ዝም ስንል መኖራችን እኛን physically ማየታችሁ ራሱ በቃ አስጠላችሁ፣ ካልገደልናችሁ አላችሁ። ስለዚህ እኛ አሁን የአፓርታይድ ስርዓት አያስፈልግም ብለናል። አለቀ። ኢትዮጵያ ምድር ውስጥ የሚኖረው ማንኛውም ሰው በሚችለው ቋንቋ የመገልገል ተፈጥሯዊ መብቱ ነው። ከተማ ውስጥ ያለው አብዛኛው አማርኛ ተናጋሪ ነው ኦሮሚያ ውስጥ። አለቀ ደቀቀ። አማርኛን የመንግስት የስራ ቋንቋ የማድረግ it's a universal right, universal right ነው። ይሄ ዓለም አቀፋዊ ድንጋጌ ነው፣ መብት ነው። ይሄ በተባበሩት ዓለም አቀፋዊ ድንጋጌዎች መብት ላይ አለ። ሂደህ አንብበው። Read it up, read it up፣ አንብበው። የዓለም አቀፍ መብት ነው። ዲሲ መጥተህ በአማርኛ መገልገል ከቻልክ አገር ላይ ለምንድን ነው በአማርኛ የማትገለገለው? ናዝሬት ላይ፣ ደብረ ዘይት ላይ፣ ጅማ ላይ እንዴ? ስለዚህ ጀዋር መሐመድ፣ ሌሎቻችሁ አበቅ። የፖለቲካ መፍትሄ የሚባል የለም ለኦሮሞ። የኦሮሞ ፖለቲካ ከዚህ በኋላ የሳይኮሎጂ መፍትሄ ነው የሚያስፈልገው። ኦሮሞን ለእኛ ተውት፣ እኛ እናስባለን ለኦሮሞ። በቋንቋ መጠቀም ከፈለገ፣ በቋንቋው ማምለክ ከፈለገ ሁሉ መብቱን አለ። በቃ ከዚህ በኋላ የኦሮሞን ፖለቲካ ለነዚህ ሞገደኞች ብቻ አንተውም። አለቀ ደቀቅ። ማንም እንደዚህ ፈርሞ ለኦሮሞ መብት ተሟገት ብሎ የሰጠው የለም። አሁን እያደረገ ያለው የኦሮሞን ሕዝብ እንደ ጭቃ፣ እንደ ማን ነው፣ እንደ ጭራቅ ማሳል፣ ኦሮሞ ሰው እንደሚጠላ ማሳል፣ እንደ አራጅ ማሳል። ለምን ይሄ በስነ ልቦና የተጎዳ political activist በሚሰራው ስራ ሰፊውን የኦሮሞ ሕዝብ እንዲጠላ እያደረጉ ነው። ከሌላው ሕዝብ ጋር ያለውን ለዘመናት የቆየ መስተጋብር፣ በአሁኑ ሰዓት ኦሮሞን የሚያገባ የለም። በፍቅር ይፈራል ህዝቡ።
ከኦሮሞ ጋር አብሮ ባስ ውስጥ አይሄድም ሰው፣ ይፈራል። እንደዚህ እንደዚህ ይገላምጣል። ለምን? ሰፊው የኦሮሞ ህዝብ ፍቅር ነው፣ የዋህ ነው፣ ደግ ነው። ይህን ህዝብ በሌላው ህዝብ ዘንድ የጎሪጥ እንዲታይ እያደረጉት ስለሆነ እኛ ከዚህ በኋላ የኦሮሞን ትግልም እኛ እንወስዷለን። የኢትዮጵያ ህዝብ ትግል ይሆናል የኦሮሞ ህዝብ ትግል። አለቀ። ለብቻው የተለየ stand alone የሆነ ትግል የለም። የተነጠለ ትግል የለውም። ከሌላው ኢትዮጵያዊ የተነጠለ ትግል የኢትዮጵያን ሰንደቅ ዓላማ፣ አብሮነት፣ አብሮ የተዋደቁ ህዝቦችን በማይጨው ጦርነት፣ በአድዋ ጦርነት፣ በካራማራ ጦርነት አብረው የተዋደቁ ህዝቦችን እንዳልተዋደቁ፣ ታሪክ እንደሌላቸው፣ እድርና ለቅሶ አብረው እንዳላሳለፉ፣ እንዳልተዋለዱ፣ አብረው እንዳልኖሩ፣ ደም የተቃቡ እንደሆኑ እያስመሰላችሁ ከዚህ በላይ እኮ ከዚህ በላይ ጥላቻ የለም። ይሄ ጥላቻ መርገብ አለበት። እኛ ሀገር ወዳድ የምንል ኢትዮጵያውያን በሙሉ ለአንዴና ለመጨረሻ ጊዜ የዚህን ጥላቻ ሰንኮፉን ሰንኮፉን መንቀል አለብን። አለቀ ደቀቀ። አብረን የሰራነው ነገር እንደሌለ የጥል ግድግዳ ብቻ እየገነባን፣ የጥል ግድግዳ ብቻ እየሰራን፣ የፍቅር ግንብ እንደሌለን፣ አብረን እንዳላለቀስን፣ አብረን የእግር ኳስ ጨዋታዎችን እንዳላሸነፍን፣ አብረን ሩጠን ሰንደቅ ዓላማችንን በዓለም መድረኮች እንዳላውለበለብን፣ ምንም ከፍታ እንደሌለን በፕሮፓጋንዳ እየተነገረን፣ በአፈቅቤዎች መርዝ እየተረጨብን ለዘመናት፣ ይሄ መቆም አለበት። አለቀ። የኦሮሞ ህዝብ ትግል የኢትዮጵያ ህዝብ ትግል ነው። ከዚህ በኋላ የተለየ ትግል የለም። ሰንደቅ ዓላማ እያወረዳችሁ በጀርመን ኤምባሲ፣ በፈረንሳይ ኤምባሲ አብሮነትን እያጠፋ የኦሮሞ ብቻ የሆነች ሀገር እንዴት ይሆናል? የሁሉም የሆነችውን ሀገር፣ አብረን የሰራናትን ሀገር ለማፍረስ ቀን ከሌሊት፣ በዛ ላይ አሸባሪነት፣ በዛ ላይ ሰው መግደል፣ በዛ ላይ ቤተክርስቲያናትን ማቃጠል፣ እግራቸው ይላል፣ እግራቸው ደም ለማፍሰስ ፈጣን ነው። እግራቸው ደም ለማፍሰስ ፈጣን ነው። ደማቸውን ለማፍሰስ ሌሎች ያሏቸውን አማሮችን አማራ ጠላት ነው እያለን፣ ነፍጠኛ ጠላት ነው እያለን ደም ለማፍሰስ፣ አማራን ግደል፣ ጠላት ነው ግደል። አዎ፣ ይሄ አጋንንታዊ ነው፣ ጽልመታዊ ነው። ይሄ መቆም አለበት። ይሄ መቆም አለበት። ብዙዎቻችን የእኩልነት ጥያቄ መስሎን በኦሮሞ ትግል በጣም sympathize አድርገን ነበር። ብዙዎቻችን የነጻነት ጥያቄ መስሎን ለኦሮሞ ትግል sympathize አድርገን ነበር። አዎ፣ በቅዱሳት መጽሐፍት ስማቸው ተጻፈ ብለን ባለማወቅም ገሚሶቻችን ጋላ የተባሉ ደግሞ ኦሮሞ ብቻ አልነበረ፣ ያላመነ በሙሉ ጉራጌም ጋላ ነበረ፣ ወላሞን ከምባታም ተብሎ ጋላ ይባል ነበረ። ያላመነ ያልተጠመቀ ነው። አለቀ ደቀቀ። አዎ፣ ራሷ በራሷ ጊዜ የኦርቶዶክስ ቤተክርስቲያን የምታስተካክለውን ታስተካክላለች። ሻንቂላ ለምን እንደተባለ ያ ሁሉ የለም፣ ኢምንት ነው። አሁን ከሚደረገው አንጻር ሰዎች በእምነታቸውና በሃይማኖታቸው በሌላም ነገራቸው ከሚገደሉት አንጻር ቤተክርስቲያኗ ተሳስታም ከነበረ፣ የዛሬ 40 ዓመት የተሳሳተችው ነገር ካለም አሁን ካለው ጋር ኢምንት ነው። በሚዛን ሲመዘን ኢምንት ነው። ሰዎች እየሞቱ ነው። አሁን ሰዎች ገንዘባቸውን እያጡ ነው። አሁን ሰዎች በየደቂቃው ከዛች ክልል ደማኬል ዳማ ከሆነችባት ከዛች ክልል በባስ እንደ ጎርፍ እየተነዱ እየወጡ ነው። ይሄማ ሀገራችን አይደለም እያሉ ይሄ ነገር መቆም አለበት። ይሄ ነገር መቆም አለበት። ከዚህ በኋላ ማንም ሰው ኢትዮጵያ ውስጥ በማንነቱ በሃይማኖቱ መገደል የለበትም። የዓለም ሕዝብ እንዲያውቅልን እናደርጋለን። ከዚህ በኋላ ሰፋ ያለ advocacy መስራት አለብን። Advocacy ነው ከዚህ በኋላ። ሰዎች በገዛ ሀገራቸው ባይተዋር ባይተዋር እንዲሆኑ ነው የተደረገው። በገዛ ምድራቸው ባይተዋሮች፣ ተቅበዝባዦች እንዲሆኑ እያስፈራሯቸው በማንነታቸው እንዲሸማቀቁ፣ አማራ ነኝ ማለት ወንጀል በሆነበት፣ ኦርቶዶክስ ነኝ ማለት፣ ሰዎች መስቀል እኮ ማድረግ አይችሉም አንገታቸው ላይ። ሴቶች እህቶቻችን እኮ ነጠላ አድርገው እኮ ቤተክርስቲያን መሄድ እኮ የሚሸማቀቁበት ጊዜ ላይ ደረስን እኮ አሁን። እንዴ እንዴት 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 መስቀል አድርገው እኮ ነፍጠኛ መጣ አማራ ነፍጠኛ እየተባለ በጩቤ ስለሚታረዱ አረንጓዴ፣ ቢጫ፣ ቀይ እንኳ አድርገው ነጠላ እንደዚህ እንደዚህ አጣፍቶ እንኳ ቤተክርስቲያን አይሄዱም። ዛሬ አሰላ፣ ዛሬ በጅማ ይፈራሉ እህቶቻችን። እንዴ ይሄ መቆም አለበት። It gotta stop, it gotta stop፣ መቆም አለበት። አማራነት ወንጀል አይደለም። ኦርቶዶክስነት ወንጀል አይደለም። ይሄ መቆም አለበት። ይሄ መቆም አለበት። አማራነት ወንጀል አይደለም። ኦርቶዶክስነት ወንጀል አይደለም። መቆም አለበት። It gotta stop, it gotta stop። ስለዚህ ከዚህ በኋላ የተለየ የፖለቲካ የለም። የኦሮሞ የሁሉም የኢትዮጵያውያን ትግል ነው የሚኖረው። Chunk chunk መሬት የኔ ነው ይላል። ሐረርጌ፣ ኢሉባቦር፣ ወለጋ የኔ ነው ይላል። ያንተ የለም። ያንተ ከሆነ መመርመር ከጀመርክ እኛም ደግሞ 500 600 ዓመት ታሪክ መዘን ምን አይነት ነገር እዛ ምድር ላይ እንደተከሰተ እናመጣዋለን። ኢትዮጵያውያን በ migration ያለፉ ናቸው። አሁን ራሱን ኦሮሞ የሚለው የዛሬ 400 ዓመት ኦሮሞ አልነበረም። ሀዲያ ነበር ገሚሱ፣ ገሚሱ አማራ ነበር፣ ገሚሱ ጉራጌ ነበር። የኔ ነው የለም። ኢትዮጵያውያን ሆደ ሰፊ ናቸው። በፍቅር ተቀብለው አብሮ ተኗኑረው የመሰረቷት ሀገር ናት። ዛሬ አንተ ተለይተህ ውክልና ሳይኖርህ፣ mandate ሳይኖርህ አያቶችህ የነበሩትን አማሮች እንደ ጠላት አድርገህ፣ አያቶችህ የነበሩትን ጉራጌዎች እንደ ጠላት አድርገህ ዛሬ ኦሮሞ ነኝ ብለህ እንደ ኦሮሞ ተገዝተህ፣ ኦሮሞ የሚባለው ከዋቢ ሸበሌ ዞን ታች የነበረው ነው pure ኦሮሞ። ሌላው pure ኦሮሞ አይደለም። ይሄን ደጋግመን ተናግረናል። ይሄ ዜና ሁለጋላ አባ ባህሪ ምናምን የጻፈው ብቻ አይደለም። አገር አጥኚ ተብሎ ከአውሮፓ የመጡት በ14ኛው ክፍለ ዘመን የጻፉት ነው። ደጋግመው የጻፉት ነገር ነው። ኦሮሞ የሚባለው community ኢትዮጵያ ውስጥ pure ኦሮሞ 5% አይሆንም ኢትዮጵያ ውስጥ። አለቀ ደቀቀ። ይሄ document ነው፣ የተጻፈ ነው። በሞጋሳ ነው በገፍ እንደዚህ የገባው፣ ገሚሱ በጉዲፈቻ፣ ገሚሱ እየተዋሃደ። ለዛ ነው አሁን ራሱ ኦሮምኛውን ራሱ በቋንቋ ደረጃ እንኳ purely ማን ያወራዋል? ከአማርኛ ጋር የተቀላቀለ ነው። ይሄ እውነት ነው። ገዳማቱን እይ፣ ገዳማቱን ደብረ ሊባኖስን የ13ኛው የ12ኛው ክፍለ ዘመን ገዳም ነው። Christian kingdom የሰራው ያኔ Christian kingdom የሰራው። ሌሎችም ገዳማት አሉ። ዝዋይ ውስጥ ያሉት፣ ሐይቅ ውስጥ ያሉት ገዳማቱን እይ። በ11ኛው ክፍለ ዘመን ምናምን የተሰሩ ገዳማት ናቸው። ያኔ ከየት መጣ አማራ እዛ? ያኔ ከየት መጣ ክርስቲያን እዛ? ይሄን ነው መጠየቅ ያለብህ። ስለዚህ ኢትዮጵያ የአማራ ናት። መላው ኢትዮጵያ የአማራ ናት። መላው ኢትዮጵያ የጉራጌ ነው። መላው ኢትዮጵያ የሁሉም ኢትዮጵያ ነው። ተለይቶ ለአንድ ብሔር ለአንድ ጎሳ የሚባል ነገር የለም። ከዛሬ በኋላ ያበቃል። በቃ እያንዳንዳችን በምንችለው መጠን ያንን ትግል ማቀጣጠል መቻል አለብን። የአማርኛም ቋንቋ የመንግስት የኦሮሚያ መንግስት ቋንቋ እንዲሆን ሁሉም የበኩሉን ጥረት ማድረግ አለበት። አበቃ፣ አለቀ፣ ደቀቀ። በቃ ከዚህ በኋላ አማራ የሚሸማቀቅበት ጊዜ ሊኖር አይችልም። በቃ ኦርቶዶክስ እንዴ ያሳደገችን እናት ቤተክርስቲያን፣ እናት ቤተክርስቲያን እንደዚህ እንፈርባት እንዴ? እንዴቱ ነው እንዴ? ፊደል ቀርጻ ሰጥታ ተማሩ ብላ ሰብስባ በየኔታ መልእክተ ዮሐንስ አቡጊዳ አስተምራ በብራና በስንክሳራት ታሪክን preserve አድርጋ ዛሬ መዘባበቻ ትሆናለች እቺ ቤተክርስቲያን። እናት ቤተክርስቲያን ይሄ አይገባትም። እናት ቤተክርስቲያን ይሄ አይገባትም። ይሄ እብድ የሆነ ሞገደኛ የሆነ political operative ምሱ ሊሰጠው ይገባል። አለቀ ደቀ። ከዚህ በኋላ ኢትዮጵያ ውስጥ ለብዙ ማህበረሰቦች መስተጋብር ትልቅ ድርሻ ነው ያላት ቤተክርስቲያን። ትልቅ ድርሻ ነው ያላት ሰዎችን በማገናኘት፣ ሰዎችን በሳይኮሎጂ በማነጽ። አዎ፣ በድህነት ሲማቅቅ የኢትዮጵያ ሕዝብ ሁል ጊዜ happy ነው። በነገራችን ላይ የኢትዮጵያ ሕዝብ ጥናት ሲጠና ሁል ጊዜ በደስታ I think ከዓለም መዝገቦች የሆነ ከ1 እስከ 10 ሁሉ ይወጣል። ምንም ሳይኖረው እንዴት ነው የኢትዮጵያ ሕዝብ እንደዚህ ሀብት ማን ነው happy ደስተኛ የሆነው ተብሎ ደጋግመው እንኳን ሲመረምሩ ሚስጥሩ ያለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ነው። ለምን የምታደርገው ይሄ feel good የሆነ doctrine የ theology ው ከህይወት በኋላም ህይወት ሌላ ህይወት እንዳለ፣ እግዚአብሔር አምላክ ሁሌ መሀሪ እንደሆነ፣ ሁሉ ጊዜ የተሻለ ነገር ነገም ነገ የተሻለ ነው የሚሆነው የሚለው ተስፋ በራሱ እቺ ቤተክርስቲያን በህዝቦች ስነልቦና ላይ የፈጠረችው positive ነገር ነው፣ በጎ የሆነ ነገር ነው። ያንን ነው እየካዱ ያሉት እነዚህ ሰዎች ዛሬ እንደ ጠላት የሚያዩት። ይሄ ለፖለቲካ ፕሮፓጋንዳ አይደለም የምንናገረው፣ እውነት የሆነን ነገር ነው የምናወራ ያለ ነው። ስለዚህ እኛ ከዚህ በኋላ እንደ ፖለቲካ ሰዎች በ social media ላይ እርስ በርሳችን እየተናበብን እየተነጋገርን ይሄንን አገር ሊያፈርስ የመጣ ኃይል በቃ ልንለው ይገባል። እኛ ከዚህ በኋላ ኦሮሚያ ውስጥ ተወልደን እንዳደግን ኢትዮጵያውያን ነው act የምናደርገው። የኦሮሞንም ሕዝብ ፍላጎት ወደ ሜዳው ስናቀርብ እንደ አንድ የኢትዮጵያ ፍላጎት ነው የምናቀርበው። የተለየ ፍላጎት አድርገን አናቀርብም። በውስጡ ያሉ ማህበረሰቦችን የእነሱን ጥቅም ባማከለ መንገድ አማርኛ መናገር፣ በአማርኛ መስራት ከሆነ የሚፈልጉት ያንን ወደ መድረኩ ማምጣት፣ ያ በአማርኛ የፖለቲካ ውክልና ከሆነ የሚፈልጉት ጨፌ ኦሮሚያ ውስጥ በአማርኛ እንዲወከሉ፣ ጉራጌዎችም እንደዛ ነገር ከሆነ ለምሳሌ የቢዝነስ ላይ ከሆነ የሚሰማሩት የ business interest ካላቸው ሱቆቻቸው እንዳይቃጠሉ፣ ሱቆቻቸው የሚቃጠሉ ከሆነ መንግስት ካሳ እንዲከፍል፣ የፖለቲካ ውክልና እንዲያገኙ፣ ኢንቨስትመንት እንዲመጣ፣ እንዳይፈሩ ዜጎች፣ በኦሮሚያ ውስጥ የሚኖሩ ዜጎች ነገ ንብረቴ ይወድማል፣ ነገ እገደላለሁ በአንድ ሞገደኛ ቄሮ ነኝ ባይ ብለው እንዳይሰጉ መንግስት ዋስትና እንዲሰጥ፣ እንደዚህ አይነት ፖለቲካ ነው ከዚህ በኋላ የምናስካሄደው። ይሄ ነው የሚሆነው ከዚህ በኋላ ስራው። እነሱ ዝም ብለው አማራን ማብሸቅ ይቀጥሉ። በቃ ሌላ ነገር የለም። የኦሮሞ ፖለቲካ አማራን ማብሸቅ ነው፣ አለቀ። አንድ ቁም ነገር ያለው የኦሮሞ ፖለቲካ የለም። ይኸው መድኃኔዓለምን ነው የምላችሁ። ይሄንን ነው ማድረገው ለኦሮሞ ድሃ ህዝብ። ይሄንን mechanized አድርጌ የኦሮሞን ድሃ ሰብስቤ በኢኮኖሚ እንዲጠቀም ነው ማደርገው የሚል አንድ አላይም እኮ። ሁሌ ማነበው እንዳለ ጓደኞች ያልኳችሁ እኮ የኦሮሞ አክቲቪስት ነን ባዮች።